እና ሰውን ዝቅ ማድረግ ሳይሆን ያን ዝቅ ያለውን ሰው ከፍ ለማድረግ ብንሞክር፣ ያ ሰው ሌላ ነገር ብሎ ከሆነ ያን ሰው በመምከር ብንመልስ፣ ይሄ ነገር ነው ለሁላችንም የሚያዋጣን ብዬ ነው የማስበው። እና ያን ሰው ግን ያልሆነ ነገር በተናገረ ሰዓት ያን ሰው መልሰን እኛ ራሱ እየተናገር ነው፣ መልሰን እኛ እየዘቀዘቅ ነው፣ እኛ ያልሆነ ነገር እያል ነው የበለጠ ጉዳት ላይ ነው እየወሰድ ነው የምንሄደው ማለት። ሀይሚ ስለ ፍጹም ትናንትና ተ prank ኡ ጋር በማያያዝ እንግዲህ መልስ ሰጥተዋል ማለት ነው። ፍጹምም እንዲሁም ወጥቶ ጥፋት ካለብኝ ይቅርታ ብሏል። እኔ በነገራችን ላይ ይህን ነገር ትናንትና ቪዲዮ ሰርቼበታለሁ ከትናንት ወዲያ መሰለኝ እና ሁላችሁም ምክንያቱም እነሱ ሁሉም ይተዋወቃሉ። ለፍፄ ለነብሩክ ምንም አይነት ያኔ ምንም አይነት መጥፎ ነገር የሚሰራ ልጅ አይደለም። የእነሱን ከፍታና የእነሱን አንድ መሆን የሚፈልግ ልጅ ነው እያልኩ ነበር የተናገርኩት። እንዳልኩትም ያ ነገር እንደ ማንኛውም audience እንግዲህ ደውላ ልጅቱ ያው የተናገረችው voice ኡ ላይ ሰምታችኋል። እሱም የተናገረው መልስ ሁላችሁም ሰምታችኋል። እንግዲህ ሀይሚም ያን ነገር ከስሬ ያሉትን ሰዎች ለማራቅ አትሞክሩ፣ ካጠገቤ ያሉ ሰዎች ሁሉም የኔን ከፍታና የኔን ምንነት የሚፈልጉ ናቸው እና ስለዚህ ማንኛችሁም ብትሆኑ ምንም ያህል ትወዱኛላችሁ፣ ምንም ያህል ልወዱ ትችላላችሁ፣ ምንም ያህል ልቀርቡ ትችላላችሁ፣ ግን አትደርሱልኝም። ለእኔ የሚደርስልኝ አጠገቤ ያለ ሰውና ያለ ሰው ብቻ ነው ብላለች። ይህም እውነቷን ነው። ማንኛችንም እንወዳታለን፣ እናከብራቸዋለን፣ ግን አንደርስላቸውም። እንዲሁም ደግሞ በ YouTube ቻናሏ ደግሞ ብዙ ልጆች ያልሆነ ነገር እያላችሁ ነበርና ስለ ገቢዋ ስለ ማንነት ነገሯ ሁላ እያወራችሁ ያን ነገር ደግሞ በዛ መልኩ እንደዚህ የምታወሩ ልጆች እባካችሁ ራሳችሁን ኩኑ ብላ ተናግራለች ማለት ነው። እንግዲህ ያንን መልእክት ሁላችሁም የሰማችሁ ይመስለኛል ሰው ላይ ምክንያቱም ዝም ብለን ያላየነውን ነገር ባንናገር ጥሩ ነው። እኛ ያላየነውን ነገር በመናገር ያልሆነውን ነገር ሆነ በማለት ይሄ ነገር በነገራችን ላይ እኔ ደጋግሜ ተናግሬያለሁ፣ እውነት ለመናገር ማለት ነው። እንደዚህ አይነት ነገሮች በጣም ማለት ጥሩ አይደሉም፣ ማለት ለማንኛችንም ቢሆን ጥሩ አይሆንም ማለት ነው እና ሁሉም የራሱ የሆነ አመለካከት አለው፣ የራሱ የሆነ አስተያየት አለው። ግን ሁሉም በአስተያየቱ በአመለካከቱ የሚሰጠው አስተያየት ያኔ ምንድን አይነት ነው፣ ምን ይሆናል ብላችሁ በማሰብ በማገናዘብ ያን ነገር ብታደርጉት ብዬ አስባለሁ እኔ በራሴ ማለት ነው። እና መልእክቷ ደግሞ በጣም እውነት ለመናገር በጣም ደስ የሚል ነው። ምክንያቱም ሁላችሁም እዛ ጋር እሷን የምትወዷት ሁላችንም እንወዳቸዋለን፣ audience ኦቻችን በሙላ እንወዳቸዋለን። ግን ለእኔ የሚደርስልኝ አጠገቤ ያለ ሰው ብቻ ነው እና ስለዚህ እንደዚህ አታርጉ፣ አጠገቤ ያለውን ሰው አታርቁብኝ ነው ያለችው ማለት ነው። ያልሆነ ነገር እየተወራ ያ ሰው እንዲርቀኝ አታድርጉ ነው ያለችው ማለት ነው። እንግዲህ ብዙዎቻችሁ ደግሞ ብዙ አስተያየትም ሰጥታችኋታል። አሁን ለእኛ ለምንድን ነው እንደዚህ የምትናገሪው ምናምን ያላችሁም ልጆች አላችሁ። ግን ይሄ ነገር እሷ ደግሞ ሌላ ወደ ክፋት አዙራት አይሆን የተናገረችው ማለት መልስ መስጠት ስላለባት መልስ ሰጥታለች ማለት ነው። እና ወደ ቀጣይ ደግሞ ትመለስላችሁ። ብሩኬን እንግዲህ ትናንትና አይታችኋል እንዴት እንዳደረጉት ተፍጼ ጋር። ፍጼ መቼም አቤ ማቃጠር ትችል ፍጼ ከአሁን በፊት አይታችሁ ከሆነ ከብሩኬ ጋር ሆነው ሀይሚን እንዴት እንዳደረጓት ታስታውሳላችሁ አይደል ቤተሰብ? ስለዚህ ትናንትና ደግሞ ብሩኬን እንዴት እንዳደረጉት በጣም ነው የደነገጠው። እውነት ለመናገር እኔ ራሱ እውነት በቃ እውነት የሆነ እየመሰለኝ ነበር። Prank ነው ብለው ተናግረዋል መጀመሪያ ላይ ግን prank መሆኑን እያወቅኩ ራሱ እውነት እየመሰለኝ ነበረ። እንደዛ በቃ እንደዛ ሲሆን ምናምን ብሩኬ በጣም ደንግጧል። በቃ የሌለ ነገር ትትወርቅ ምናምን አጠገቧ እየወደቀ ምናምን ነበርና በጣም ከባድ ነው። ሀይሚ ግን እውነት ለመናገር እውነት በ prank ምንም አትቻልም ማለት ነው። እና እንግዲህ በጣም ደስ ይላል። በነገራችን ላይ ዘና አድርጎናል። በደንብ ነው ዘና ያደረገን ማለት ነው። በደንብ ነው የሳቅኩት እኔ በነገራችን ላይ ማለት ነው። ግን ያው ብሩኬ ግን አሳዝኖናል ማለት ነው። ምላሽሽ ግን ሀይሚዬ ጠብቂ፣ እንደው እንዳትጣሉ፣ ሌላውን ተውት፣ ሁሉንም ነገር አድርጉ፣ ግን እንዳትጣሉ። እውነት ለመናገር ያልሆነ prank በቃ ግፍጥ ያለ prank ነው ብሩኬ የሚያመጣብሽ እና በዛ ሰዓት ግን እንዳትጣሉ ብዬ ነው የማስበው እኔ። ምክንያቱም ከአሁን በፊትም በ prank ምክንያት ስለነበር የተጣሉት። ይህን ነገር ትናገር ደግሞ ቅር እንዳይላችሁ ቤተሰብ እንዳትጣሉ። ብዙ ልጆች በነገራችን ላይ comment ላይ ራሱ እንዳትጣሉ ይህን ነገር እያላችኋቸው ነበረ ማለት ነው። በ prank እንዳትጣሉ እያላችኋቸው ነበር። እንግዲህ ያው ብሩኬ ጠብቂ ብሏታል። ትናንትና በጣም ተናዳ ሆነን ለመናገር ማለት ነው። እንግዲህ ገና ይቀጥላል አለቀህም እያለችው ነበረ እሷም ማለት ነው። እንግዲህ ትናንት ወዲያም እንደዛ አስደንግጠዋለች። ትናንትናም ደግሞ ደገመችው ማለት ነው። እንግዲህ ዛሬም ልደግመው ትችላለች። አለቀህም እያለችው ነበር። እሱም እንደዛው እየተዛዛቱ ነበር ማለት ነው። እና ያልሆነ prank ግን ሰርታችሁ እንዳትጣሉ ይሄን ነገር ነው የምለው። ግን በነገራችን ላይ ብዙ ያስተምራል። በነገራችን ላይ prank ኣቸው የሚያስተምር ነው። እውነት ለመናገር የሚማርበት ሰው ካለ ያስተምራል። ምክንያቱም ሀገራችን ላይ አሁን ያለው ሁኔታ እንደዚህ ቤትን ጥሎ መሄድ ድንገት ያልሆነ በቃ ማለት ጥበቃ የሌለበት ከሆነ ምናምን እንደዚህ አይነት ነገሮች በጣም ያጋጥማሉ ብዙ ጊዜ ማለት ነው። እስተ ህይወትም መጥፋት ድረስ የሚያደርስ ነገር ይኖራል። እንደዚህ አይነት ነገሮች እየተከሰቱ ያሉበት ጊዜ ነው አሁን ላይ ያለው ጊዜ ማለት ነው። እና ይሄ ነገር ያው ለብዙዎቹ ያስተምራል ብዬ አስባለሁኝ። ብዙ ልጆችም ተምራችሁበታል ብዬ አስባለሁ። እንዲሁም ደግሞ ከትናንት ወዲያ ራሱ የሰራችው prank ምግብ እየበላች እንደዛ አትኮን የሚደርስላት ሰው ያው ለእናንተ ለማስተማር እንግዲህ አጠገቡ ያለው ብሩኬ ስለነበር ወይም ካሜራ ማናቸው ስለነበር እነኛ አጠገቡ ያለ ሰው ነው እንጂ የሚደርስላት ማንም አይደርስም ማለት ነው። እና በነገራችን ላይ አንድ ነገር ልንገራችሁ። አጠገባችሁ ሆናችሁ እንቅልፋት ይመታችሁ፣ አጠገባችሁ ሰው ካለ እንቅልፋት ይመታችሁ አይዞህ ወይም አይዞሽ ይልሻል። ለብቻ እስከሆንሽ ግን ድፍት ያለሽ እዛ ጋር የሚያነሳሽ የለም ማለት ነው። እና ስለዚህ ይሄ ነገር እንደዛ ማለት ነው። ምሳሌውን ትነግራችሁ ማለት ነው። እና ይሄ ነገር በጣም ያስተምራል። አይዞህ ማለት ከብዙ ነገር ይገድፋል፣ እውነት ለመናገር ማለት ነው። አይደለም እንኳን አጠገባችሁ ከሆነ አይዞሽ የሚል ሰው በርቀት ላይ ሆኖ ራሱ በስልክ አሁን የምናወራው ምናምን ነገር አለ የለ፣ አይዞሽ በርቺ፣ አይዞሽ ጠንካራ ነሽ፣ አይዞሽ ጎበዝ ነሽ፣ አይዞሽ በቃ ይሄ ነገር ራሱ በጣም ደስ ከሚያሰኘኝ ነገር ቢኖር እኔ ይሄ ነው። እና ስለዚህ አይዟችሁ የሚል ሰው ራሱ በጣም ደስተኛ ያረጋል። አጠገባችሁ ያለ ሰው አይዟችሁ ሲላችሁ ደግሞ ከመውደቅ አስባችሁ ከሆነ ከዛ ከመውደቅ ወደ መነሳት እንትን ትላላችሁ ማለት ነው። እና ይህን ነገር በማስመልከት ነው እሷም ይህን ነገር ልሰራ የቻለችው። እና ብዙ ልጆች እንግዲህ ያልሆነ ነገር እያላችሁ ያላችሁ ልጆች ራሳችሁን ኩኑ፣ በራሳችሁ idea ከቻላችሁ ኑ፣ አለተበዛ የእኛን ያላልነውን ነገር አታውሩ ወይም አትናገሩ ብለዋል ማለት ነው። ይህን ነገር ደግሞ ራሳችሁን መፈተን አለባችሁ። ማንኛችንም ብንሆን ያልሆነ ቃላቶችን ባንናገር ጥሩ ነው። ምክንያቱም እኛ ወደን ፈቅደን የምንመለከታቸው፣ የምናያቸው፣ ቪዲዮ የምንሰራባቸው ስለምንወዳቸው ነው። እና ያልሆነ ነገሮችን አድርገን ደግሞ እኛ መልሰን እነሱ እንዲለያዩ ወይም እነሱ እርስ በርሳቸው እንዲጠላሉ አይደለም ማድረግ ያለብን ማለት ነው። ቢያንስ እነሱ እንትን የሚሉ እንኳ ቢሆኑ እኛ እነሱን ለማቀራረብ ነው መሄድ ያለብን እንጂ ያልሆኑ መረጃዎችና የማይባሉ ነገሮችን ብንል ፋይዳ የለውም ማለት ነው። ለማንኛችንም አይበጅም፣ በማንኛችሁም ዘንድ ማለት ነው። እኔ ግዴታ እነሱን ስለወደድኳቸው ምናምን አይደለም። ማንኛችንም ብንሆን ይሄ ነገር ጓደኛሽ ሊሆን ይችላል፣ እህት ወንድም ሊሆን ይችላል። ይሄን ነገር ሁላችንም ያኔ አንገድፈውም ብዬ ነው የማስበው። እና ይሄን ነገር ሁላችሁም ደግሞ ማስተዋል የሚባለው ነገር አለ፣ ማስተዋል አለባችሁ ማለት ነው። የምትናገሩትን ነገር፣ የምታወሩትን ነገር እንዲሁም ደግሞ ለሰው ደግሞ መጥፎ ነገር አትመኙ፣ መልካም ነገር ተመኙ። እውነት አንድ ሰው ቢያገኝ፣ አንድ ሰው ቢለወጥ፣ አንድ ሰው ቢያገኝ ለሁሉም ለኢትዮጵያዊ በሙላ ደራሽ ይሆናል። ነገር በምን እንደሚደርስላችሁ አታውቁም። ሰውን መቼ አገኘዋለሁ ብላችሁ ሰውን እንትን አትበሉ፣ ያልሆነ ነገር አታድርጉ። የምታገኙበት ቀን ሊኖር ይችላል። ምክንያቱም አናቀውም፣ እኛ ምን ላይ እንደምንወድቅ አናቀውም። እና መልካም ነገር ለማንኛችንም ቢሆን መልካም ነገር ለመስራት፣ መልካም ነገር ለማውራት እንፈልግ ማለት ነው። ማለት ይህን ነገር የሁላችሁንም ምኞት ነው። እንደዚህ ማለት መልካም ነገር እንድታወሩ፣ መልካም ነገር እንዲሰሩ ይሄ ነገር የኔ ምኞቴ ነው ማለት ነው።